አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን ጊዜ የሰጠን አባታችን ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ የተመሰገነ ይሁን። በሚረዳን በአምላካችን ጸጋና ምሕረት በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 11 ባለው ክፍል የተጻፈውን በማንበብ የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ሰላምታው ወይም መግቢያውን ባለፈው ሳምንት ተመልክተነው ነበር። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም ከጌታችን ጸጋና ሰላም ጸጋና ምሕረት ሰላምም ይሁን። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩህ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ከእነዚህም አንዳንዶች ስተው የሚሉትን ወይንም ስለ እነርሱ አስረግጠው የሚናገሩትን ሳያውቁ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይኸውም ለበደለኞችና ለማይታዘዙ ለዓመፀኞችና ለኃጢአተኞች ቅድስና ለሌላቸውና ለርኩሳን አባትና እናትን ለሚገድሉ ለነፍሰ ገዳዮችና ለሴሰኞች ከወንድ ጋር ለሚተኙ በሰዎችም ለሚነግዱ ለውሸተኞችም በውሸትም ለሚምሉ የብሩክ እግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ነገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው። እንግዲህ ባለፈው ሳምንት እንደተመለከትነው በዚህ የመጽሐፍ ክፍል የመጀመሪያዎቹ መልእክቶች ማለት ነው አንቀጾች ማለት ከቁጥር 3 እስከ 7 ባለውና ከ8 እስከ 11 ባለው ያው ከላይ ያለውን እንደ አንቀጽ መቁጠር ስለሚከብድ ለዛ ነው አልፌ መጀመሪያ ያልኩት። ባለው ክፍል ያው የዚህን መልእክት የመጀመሪያ አንኳር መልእክት ነው የምናየው ከቁጥር 3 እስከ 11 ያለውን እና ከሐሰተኞች ወይም ደግሞ ከሕግ መምህራን ስለመጠበቅ የተሰጠ ማስጠንቀቂያ ነው። ከሐሰተኞች መምህራን ወይንም ሕግን ማዕከል ያደረገ ለሕግ ጠበቃ የመሆን ዝንባሌ ያላቸው ስሁታን ለሚያስተምሩት ትምህርት ለጥንቃቄ የሚሆን መልእክት ነው። እንግዲህ ባለፈው እንዳየነው ሐዋርያው በዚህ መልእክት ወጣቱ ጢሞቴዎስን በልዩ ሁኔታ ያስጠነቅቃል። ይሄ የግል መልእክት ከሚባሉ መልእክታት አንዱ ነው። በጢሞቴዎስ ስም የተጻፈ ወይም ለጢሞቴዎስ የተጻፈ መልእክት ነው። ጢሞቴዎስ ደግሞ በኤፌሶን ቤተክርስቲያንን እንዲያገለግል በአደራ በጳውሎስ በኩል የተቀመጠ ወይም ደግሞ አደራ የተጣለበት ደቀ መዝሙር ነው። ከዚህ የተነሳ በቤተ ክርስቲያን ዙሪያ ያለውን የትኛውንም ነገር በጥንቃቄ እንዲያይ፣ በለዘብተኝነት እንዳይመለከት የተለያዩ የስህተት ትምህርቶች ሊኖሩ ስለሚችሉ እነዛን ነገሮች ለይቶ ለራሱም በዙሪያውም ላሉ ሰዎችም ጥንቃቄ እንዲቆም ያስጠነቅቀዋል።
እንግዲህ በዚህ መልእክት ያው መግቢያው ላይ እንደተመለከትነው የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን በሆነች ቅድስት ጉባኤ ለመመላለስ ጤናማ ትምህርት አስፈላጊ ነው፣ ስርዓትም አስፈላጊ ነው እና ያለ ስርዓት መኖር እንዲሁ ጠርዝ አልባ፣ ወሰን አልባ የሆነ ዝርው የሆነ ነገር ሁልጊዜም አደጋ አለው፣ ለተለያየ የስህተት ትምህርት ያጋልጣል። ስለዚህ ወጣቱ ጢሞቴዎስ ኃላፊነት ተሰምቶት በአደራ በታናሽ እስያ ካሉ አብያተ ክርስቲያናት አንዷን እንዲያገለግል፣ በዚህም ኃላፊነት ጸንቶ ይሄን ይሄን ነገር በጥንቃቄ እንዲያይና በሕያው እግዚአብሔር ቤት የመኖር ሕይወት ምን እንደሚመስል አስቀድሞ ያስገነዝበዋል። እንግዲህ ምዕራፍ 3 ቁጥር 4 እና ቁጥር 14 እና ቁጥር 15ን ስንመለከት ይሄንን እውነት ነው ያስተዋልነው። ስለዚህ ቤቱ የእውነት አምድና መሰረት ስለሆነ በሕያው እግዚአብሔር ቤት ውስጥ መኖር እንዴት እንዲገባ አስቀድሜ እነግርሃለሁ። ያው ስመጣ ምነግርህ ነገር አለ፣ በአካል ማስተምርህ አለ። ግን እስከዛው ድረስ እንደው ኪሳራ እንዳይኖር እኔ ብመጣም ግን እኔ ከመምጣቴ በፊት ይሄ መልእክት እንዲደርስ እስከዛው ድረስ በዚህ ተጠንቅቀህ እንድትኖር በማለት እንግዲህ በሕያው እግዚአብሔር ቤት የመኖርን ጥበብ ስነ ስርዓትን በደንብ ያሳየበት ክፍል ነው። ቁጥር 3 አነበዋለሁ። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻ ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና ይላል። መቄዶንያ ያው ሰሜናዊው የግሪክ ክፍል ነው። በዛሬው ማንነት ከቡልጋሪያ በስተደቡብ ያለ ቦታ ነው። በዚያ ወዳለው አገልግሎት ሐዋርያው ከመሄዱ አስቀድሞ ኤፌሶን ላይ ጢሞቴዎስ እንዲቀመጥና ኃላፊነት ተሰምቶት ቤተክርስቲያንን እንዲመግብ እንዲያገለግል አድርጓል። ይሄ ጉዞ መቼ እንደሆነ በዝርዝር ሐዋርያት ሥራ ላይ አናየውም። ምናልባትም በሐዋርያት ሥራ ምዕራፍ 28 ከተጻፈው ታሪክ በኋላ የሆነ ሊሆን ይችላል ብለው ያስባሉ ብዙ ሰዎች። ግን መቼ እንደሆነ ባይታወቅም ለጢሞቴዎስ በተጻፈው በዚህ መልእክት ውስጥ እንደምናየው ባጭሩ ጳውሎስ ወደ መቄዶንያ ለመሄድ ሲነሳ በኤፌሶን በታናሽ እስያ ባለችዋ ቤተ ክርስቲያን ወይም እዛ ባሉ ወንድሞች መካከል እንዲኖርና ጉባኤውን እንዲመግብ፣ በተለይ ደግሞ በዛ አካባቢ በነበረው ችግር ዙሪያ ትኩረት እንዲያደርግ ይነግረዋል። ይህም ችግር ከመልእክቱ እንደምንረዳው የትውልዶች ታሪክ ይለዋል። የትውልዶች ታሪክ የሚለው ቋንቋ እንደው ዝም ብሎ የትውልዶች ታሪክ በሚል ብቻ ቢቀመጥ ኖሮ ምናልባትም ያው ታሪክ የሚጻፈው ለትምህርት ስለሆነ በራሱ እንደ ስህተት ትምህርትና እንደ ችግር ሊቆጠር አይገባውም ነበር። ምክንያቱም የብሉይ ኪዳን መጽሐፍትን ስናነብ እንደምንመለከተው ያው መጽሐፍ ቅዱስ እንደ አንዳንድ ቤተ እምነቶች የሃይማኖት መመሪያ ከላይ ተጠርዞ ወደኛ አልወረደም አይደል? በሰው ሁኔታ ነው እግዚአብሔር የሰራው በብሉይም ሆነ በሐዲስ ኪዳን። እንደሚታወቀው መጽሐፍ ቅዱስን ስናነብ የእግዚአብሔርን ባህሪ ወይም ሉዓላዊነትና ከዛ ጋር የተያያዘውን ነገር እናያለን። ያ ብቻም ሳይሆን የእግዚአብሔር ሕዝብ ሕይወት ምን እንደሚመስል እናያለን። የእግዚአብሔር ሕዝብ ሕይወት ምን እንደሚመስል ስናይ ደግሞ በእግዚአብሔር ሕዝብ ሕይወት እርስ በርሳቸው ባላቸው ግንኙነት፣ በእነርሱና በእግዚአብሔር መካከል ባለ ግንኙነት ዙሪያ ማለት ነው፣ በጠቅለል ባለ ሁኔታ። ከዛም ሲቀጥል ደግሞ አምልኳቸውን፣ ማህበራዊ ሕይወታቸውን፣ ፖለቲካዊ እንቅስቃሴያቸውን ጭምር ሁሉ እንመለከታለን። አሁን ለምሳሌ የብሉይ ኪዳን የዘጸአት መጽሐፍ ስናይ እግዚአብሔርን እናየዋለን። በባርነት ቀንበር ውስጥ የነበረውን ሕዝብና እግዚአብሔር እነሱን ለማውጣት ያደረገውን ነገር እናያለን። እርስ በርሳቸው ያለውንም ሕይወት እናያለን። በታሪክ ውስጥ በእግዚአብሔር ሕዝብ ሕይወት ውስጥ እግዚአብሔርን ነው የምናየው። ስለዚህ ከላይ በሆነ ሁኔታ ተጠርዞ እንደ መመሪያ ወደ ዱብ ያለ ወይም ደግሞ እንደው ከአንዳንድ እንዲህ ተቀርቶ እንደዚህ ወረደ እንደሚባለው ከላይ የወረደ አይደለም። ተጠርዞ እንደዚህም ሆነ እንደሌላ ከላይ አልወረደም። ይሄ ይታወቃል።
የሕያው እግዚአብሔር መንፈስ በሰው ሁኔታ በእግዚአብሔር ሕዝብ ሕይወት ውስጥ አልፎ የሰራውን የሚያሳይ ነው። እግዚአብሔር የመጀመሪያዎቹን አምስቱን መጽሐፍት ሙሴን ተጠቅሞ አጽፎታል። ከዛም ባሻገር በነቢያት በኩል ነው መልእክት የመጣው። ወደ አዲሱም ኪዳን ስንመጣ ይኸው እንደዚህ በጻፉ በእግዚአብሔር ሰዎች ሕይወት ውስጥ አልፎ ነው እግዚአብሔር የሰራው። እና ከዚህ አኳያ ሌላ ታሪክ ብቻም ሳይሆን መጽሐፍ ቅዱስን ስናነብ ራሱ የምናገኘው ታሪክ አለ። ለምሳሌ በብሉይ ኪዳንም የታሪክ መጽሐፍት የሚባሉ መጽሐፍት አሉ። በሐዲስ ኪዳንም የታሪክ መጽሐፍ የሚባል መጽሐፍ አለ በመጽሐፍ ቅዱሳችን ውስጥ። እና እነዚህን ታሪኮች በዝርዝር የሚያሳዩ የትውልዶች ታሪክ ከታሪክ ጋር የተያያዘው ታሪክ በራሱ ችግር የለውም። ግን ያልተፈተኑ ታሪኮች ተመዝነው ለትምህርት እንዲሆኑ ሆነው ያልተቀመጡ የትኞቹም ታሪኮች ብዙ ቀውስ ይኖራቸዋል፣ ብዙ ችግር ይኖራቸዋል። ከዚህ የተነሳ ታሪክ ሁሉ እንደ ታሪክ ዝም ብሎ መጽሐፍ ቅዱስ ላይ አልሰፈረም፣ ዝም ብሎ አልተጻፈም። እንደውም ጳውሎስ በሮሜ ምዕራፍ 15 ቁጥር 5 ላይ የተጻፈው ሁሉ ለትምህርታችን ተጽፏል ብሎናል። ስለዚህ ከእግዚአብሔር ሕዝብ ሕይወት ጤናማ ነገር ከብርታታቸውም ከድካማቸውም ከዚህ በፊት እንዳየነው ከየትኛውም ነገር ስለምንማር ተመዝኖ ተለክቶ አሁን ላለንበት እውነት እንደ መመሪያ እንድንጠቀምበት በቀኖና እጃችን ላይ የደረሰው፣ እንግዲህ ስለ መጽሐፍ ቅዱስ ቀኖና የምታውቁ ይመስለኛል። የደረሰው ይሄ መጽሐፍ ታሪክ አለው፣ ግን አሁን ጳውሎስ ከሚለው ለጢሞቴዎስ ሲመክር ከሚለው ታሪክ ይለያል እና ብዙ ዋናውን ታሪክ ጨለፍ አድርጎ በራሱ መንገድ ግራና ቀኝ የሚፈስ ብዙ ታሪክ አለ። እሱም ነው የሚበጠብጠን፣ የእኛንም ሕይወትና ትምህርት ጭምር ግራ የሚያጋባው እሱ ነው። እና ይሄ አልጠቅመን ብሎ አንዳንድ ሰዎች ዝም ብለው ከልባቸው አንቅተው ሊሆን ይችላል፣ ጠላት ተጠቅሞባቸው ሊሆን ይችላል። አንዳንዴ ደግሞ ያው በቃል የሚተላለፉ ታሪኮች ከትውልድ ወደ ትውልድ ሲያልፉ የራሳቸውን ቅርጽ ይይዛሉ፣ ሌላ ሌላ መልክ ይኖራቸዋል። እና አሳመርኩ ብሎ እንደው ለጥጦ የሚተርክ ሰው ሊያጠፋው ይችላል፣ እውነታውን ሊያጠፋው ይችላል። ስለዚህ ታሪክ በራሱ ችግር ኖሮት ሳይሆን የትውልዶች ታሪክ ተለክቶ ካልሆነ አሁን እንደምናየው አሁን ለምሳሌ አሁን ይሄ የፖለቲካ ፖለቲካ በሚሸተው ዓለም ትርክት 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 የሚል ነገር ትሰማላችሁ አይደል? እና already ምን ማለት ነው ይገባችኋል አይደል? ትርክቶች፣ እነዚህ ሐሰተኛ ትርክቶች በማህበረሰቡ መካከል እንዲህ አይነት ችግር ፈጥረው ምናምን የሚሉ ነገሮችን እንሰማለን። እና የሆነ የሆነ ታሪካዊ ነገር ይኖራል። ደግሞ አሁን እንደተባለው ትርክት ብለን እንደምንደሰኩረው፣ እንደምናወራው፣ ሲነገር እንደምንሰማው ለተለየ ዓላማ የሆነ ቅርጽ የተሰጣቸው ታሪኮች ሊኖሩ ይችላል። እና የመጽሐፍ ቅዱስ ታሪክም እንደዛ ሊሆን ይችላል። ለዚህ ነው ይሄንን በጥንቃቄ እንደ ሚዛን እንደ መለኪያ የምንጠቀምበት። እና እዚህ ውስጥ ያሉ የመጽሐፍ ቅዱስ ታሪኮች በብዙ ነገር ተለክተው ነው አሁን ላለን መንፈሳዊ ነገር እንደ መመሪያ የተቀመጡት። እና ብዙ የእግዚአብሔር ሕዝብ ታሪክ በመጽሐፍ ቅዱስ ውስጥ እናያለን። የቤተ ክርስቲያንም ታሪክ አለ። የአዲስ ኪዳን የታሪክ መጽሐፍ የምንለው የሐዋርያት ሥራ ለምሳሌ የታሪክ መጽሐፍ ነው። መንፈስ ቅዱስ በእነሱ በኩል ምን እንደሰራ፣ የመጀመሪያዋ ቤተ ክርስቲያን መልክ ምን እንደሚመስል ነው። አሁን ይሄንን እንዲህ ከታመነ ምንጭ ቀድቶ ለትምህርት መማርና እንደው ዝም ብሎ በቃ ቅርጽ አልባ የሆነ ነገር ዝም ብሎ የትውልዶች ታሪክ እንደው ዝም ብሎ መስማት በጣም የተራራቀ ነገር ነው። ስለዚህ አንዱ ችግር ከንግግሩ እንደምንረዳው ይሄ ከትውልዶች ጋር ከአባቶች ጋር የተያያዘ ታሪክ አለ። ይሄ ትርክት እንደምንለው አይነት ታሪክ አለ በዛ ማህበረሰብ መካከል። ያ ደግሞ ዝም ብሎ መጨረሻ የሌለው ታሪክ ነው። አንዳንዴ ምንም በቃ ጠርዝ የሌለው ታሪክ ሊሆን ይችላል ይላል ስለሚል ነው። ወሰን የሌለው መጨረሻ የሌለው ታሪክ ሊሆን ይችላል። የማይለካ፣ በሆነ ነገር የማይመዘን፣ ሁለተኛ ትረካውም ከመንፈሳዊ ሕይወት ጋር በተያያዘ ምንም ትርፍ የሌለው፣ ከታች እንደሚገልጸው ለመከራከር ለመጨቃጨቅ ሰዎች እዛና እዚህ ተቧድነው ለመባላት እንጂ ከዛ አልፎ ምንም የማይፈይድ። በመሰረቱ በደንብ አድርገን ማስተዋል ያለብን የትኛውም ትምህርት የትኛውም እንኳን ታሪክ ለምን ሳይንስ አይሆን? ሳይንስ ያው የተፈተነ እና በተለያየ ነገር የተለካ እውቀት ነው አይደል? ሌላ ነገር አይደለም። ለምን ሳይንስ አይሆንም? በመሰረቱ አሁን ካለንበት ህይወት ከምንኖረው ኑሮ ጤናማ ከሆነው ነገር ጋር ተያይዞ ካልጠቀመን ምን ያደርጋል? የእኛን ህይወት ካልገራው ምን ያደርጋል?
በእኛ ማንነት ላይ አዎንታዊ የሆነ አስተዋጽኦ ሊኖረው ይገባል። ከዛ ውጪ ተምሬያለሁ ለማለት አንማርም። የምንማረው ከተማርነው ለመማር ነው። ትላንትናን በመረዳት ነገን ለመገመት ነው። ታሪክ አስፈላጊ የሚሆነው ባለፉ ልክ ያልሆኑ የሰው ልጅ የሂደት የህይወት ጉዞ ውስጥ የነበሩ ልክ ያልሆኑ ነገሮችን ላለመድገም ነው። ዞሮ ዞሮ ታሪክ የሚጠናው ነገን ለማየት ነው፣ ነገን ለመገመት ነው። ታሪክ እንዳንደግም የድክመት የስንፍና ታሪኮችን ጨምረን እኛም ደግመን እንዳንቀጥል ነው የምንማረው። ያ ሳይሆን ሲቀርስ፣ ዝም ብሎ ትረካ ሲሆንስ፣ ዝም ብሎ ወሬ ሲሆንስ፣ የተረት ያህል ሲሆንስ፣ ተረት ብሎታል ጸሐፊው። ተረት ይሆናል። በቃ ዝም ብሎ ተረት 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 ሳይባል የሚወራ ተረት በስመ አብ ተብሎም ሊጀመር ይችላል። አዎ ሊጀመር ይችላል። እና ተረት ሳንል የምናወራቸው ተረቶች እንደው የአባባ ተስፋዬን ተረት ያህል እንኳ ማይጠቅሙ፣ አዎ ይጠቅማሉ። የእሳቸው ተረቶች አይደል? በእሱ ነው ያደግሽው አንቺ ታስታውቂያለሽ። ይጠቅማሉ። ልጆች እያሉ ወላጆችን ስለማክበር በዙሪያው በጣም እኮ ጠቃሚ ነገር ነበራቸው። የእሳቸው ተረት እንኳ እንደው መንፈሳዊና ሰማያዊ ነገር ባይኖረውም እንኳ ሰውን በስርዓት ልጆችን በተለይ ቅርጽ ለማስያዝ የሆነ እኮ ጥቅም አለው። ግን እዚህ ጋር የሚጠቅሰው ነገር መጨረሻ የሌለው መቋጫ የሌለው ዝም ብሎ የሚተረክ እንደ ህፃናት ተረት። አንዳንድ ትንንሽ ህፃናት ተረት ሲያወሩ ወፊቷ በረረች ማለት ከጀመሩ በቃ ትበራለች። የትማ በራ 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 እሺ ትበርና እሺ እሺ በቃ እናንተ ካላወረዳችኋት ወፏ አትቆምም። እና አንዳንድ በመንፈሳዊው ዓለም ውስጥ የሚተረኩ ታሪኮች፣ ትረካዎች የሆነ ጠርዝ የሌላቸው ዝም ብለው የሚወሩ የትውልዶች ታሪክ ይሆናሉ። እና እነዚህ የትውልዶች ታሪክ በሚተርኳቸው ሰዎች ቅኝት መጠን የተለያየ ቅርጽና መልክ ሊኖራቸው ይችላል። ተረት ብሏቸዋል። እና ተረት ናቸው ያለበት ምክንያት ከትውልድ ተረት ጋር ታሪክ ጋር ተያይዞ ዝም ብሎ ልቅ የሆነ ነገር ያለው እንደሆነ ያስታውቃል ንግግሩ። እና በኤፌሶን እሱን ሲያስቀምጠው አንዳንዶች ልዩ ትምህርትን እንዳያስተምሩ። ልዩ ትምህርት የሚለው ቋንቋ ምንድን ነው? ሐዋርያት ከሰበኩት የተለየ ታሪክም ቢሆን ምንም እዛና እዚህ መርገጥ አያስፈልግም። ከዚህ ጋር የሚገናዘብ ጳውሎስ ገላትያ ምዕራፍ 1 ቁጥር 7 ላይ ያለውን ታስታውሳላችሁ። እኛ ከሰበክንላችሁ የሚለየው ሰው ሳይሆን ከሰማይ ወረድኩ ቢል ምን ይሆን? የተረገመ ይሁን። እንኳን እንደዚህ ስጋና ደም ያለው የምናውቀው ሰውዬ አብሮን የኖረ ሰው ከሆነ ከሆነ ቦታ የመጣ ሰው ይቅርና ክንፍም ካለው ለምን ክንፍ እያማታ አይመጣም? እኔ መልአክ ነኝ ብሎ ከላይ አይመጣም? ያጭበረብራል። የብርሃንን መልአክ እስኪመስል ድረስ አይደል? ክፉ እንደሱ ይሰራል። እና መልአክ መስሎ ለምን አይመጣም? የተረገመ ይሁን። በመሰረቱ ትልልቅ ስህተት የሳቱ ሰዎች ድሮም ዘንድሮም ብዙዎቹ በብርሃን መልአክ መልክ በተገለጡ መናፍስት የሳቱ ናቸው። አሁንም እንደሱ ነው። አሁንም እንደሱ ነው። ለማንኛውም ልዩ ትምህርት ሲል ልዩ አሁን ይሄ ልዩ ነው ስንል special ነው እንደማለት፣ አሪፍ ነው ጥሩ ነው እንደማለት ነው አይደል? እና እንደሱ አንረዳም። ከዋናው የተለየ፣ በሐዋርያት ከተሰበከው የተለየ፣ በጌታ ከተገለጠው የተለየ፣ በብሉይም ተስፋ ተገብቶለት ፍጻሜው በሐዲስ ተረጋግጦ የተለየ፣ በጥቅሉ ሐዋርያት ከሰበኩት ውጪ የሆነ ኢየሱስ እርሱ ኢየሱስ አይደለም፣ ልዩ ኢየሱስ ነው። ሐዋርያት ከሰበኩት ውጪ የሆነ ትምህርት ልዩ ትምህርት ነው። ልዩ ማለት ከዋናው በመንፈስ ቅዱስ ኃይል በሐዋርያት በኩል ከተላለፈው ቤተክርስቲያን ይሄ ነው መሰረቴ ብላ ከያዘችው በሐዋርያትና በነቢያት መሰረት ላይ ከታነጸው ከዛ መሰረታዊ ነገር በእነሱ በኩል ከተላለፈው መሰረት ከሆነው ትምህርት የተለየ ማለት ነው። እና ከዋናው መሰረት እንዳፈነገጠ ድንጋይ ነው የሚቆጠረው። እንዳፈነገጠ ጠማማ ነገር ነው የሚቆጠረው። እሱ በጣም አደገኛ ነገር ነው። ስለዚህ የትኛውም አስተሳሰብ የትኛውም ትምህርት መለኪያው ይሄ ነው። እና ከዚህ ልዩ ወደሆነ ነገር አንዳንዶች ወደ ልዩ ትምህርት እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ።
እንደውም እንዳያደምጡ ነው የሚለው፣ እንዳይሰሙ። እዛ ታስታውሱ እንደሆነ ዘዳግም 12 ላይ የእግዚአብሔር ሕዝብ ወደ ከነአን ለመግባት ሲቃረቡ እግዚአብሔር ለሙሴ የተናገረው ነገር ነበር። ሙሴ እያለ ምንድን ነው ያለው? ወደምትወርሱባቸው ወደ አሕዛብ መንደሮች በገባችሁ ጊዜ በዛ ይኖሩ የነበሩ አሕዛብ አማልክቶቻቸውን እንዴት እንዳመለኩ እንዳትጠይቁ ተጠንቀቁ አለ። አሁን ብዙ ጊዜ ያው መስማት ችግር የለውም። መጽሐፍ ቅዱስም ቢሆን ለመስማት የፈጠንክ ለመናገር የዘገየ ሁን ይላል። ለመስማት የፈጠንክ ሁን ማለት ግን እንዳለ የሚደመጥ ነገር ሁሉ አግበስብስ ማለት አይደለም። በዛው መጠን ከምትሰሙት እንኳ ተጠበቁ ተብሎ ተጽፏል። በመሰረቱ የምናየው የምንሰማው ነገር ይወስደናል። ሰዎች ስለሆን ለጆሮአችንም ለዓይናችንም ጥንቃቄ ማድረግ አለብን። ብዙ ሰው ራሱን ለብዙ ነገር ያጋልጣል። ከዚህ የተነሳ ብዙ ሰው ከመንፈሳዊ ጤንነት ይጎድላል። ይሄ መረሳት የለበትም። እነዚህ ሰዎች እንደውም አያስተምሩ የሚለው ከፍ ያለ ነው። እሱ እንዳያደምጡ የትውልዶች ታሪክ ይሄ ከዚህ ለየት ያለውን ትምህርት እንዳያደምጡ ልታዛቸው ልታስጠነቀቃቸው በኤፌሶን ተውኩህ ነው የሚለው። ስለዚህ የትውልዶች ታሪክ ይሄ ተረት የሞላበት ተመዝኖና ተፈትኖ ለትምህርት ይጠቅማል ተብሎ በስርዓት የማይተላለፍ እንደው ዝም ብሎ የሚወራ ወሬ ሰሚውን የሚያጠምድ በተለያየ ቅርጽ አማኙን ሊያበላሸው የሚችል ስለሚሆን ከሚሰማው እንኳ ሰው መጠንቀቅ አለበት። እና በጣም ብዙ ሰው ምንም ችግር የለበትም፣ የትኛውንም ይሰማል። ሳይበረታ ሳያድግ ፍልስፍና የተባለውን ሁሉ እውቀት የመሰለውን ሁሉ ያግበሰብሳል። እና ገና ሳያድጉ የተቀጩ በጣም ብዙ ናቸው። ጌታ ኢየሱስን በተገቢ መልኩ ሳያውቁት የነ ኦሾን የነ ምናምን መጽሐፍ አንብበው እንዲህ የሚዞርባቸው አሉ አይደል? እምነት የሚጎላቸው በጣም ብዙ አሳዛኝ ምስኪን ሰዎች አሉ። ደግሞ የኛ ሀገር እውቀት የኮሚኒዝም ተጽዕኖ ይመስለኛል። ገና በቃ ሰው ሲሰለጥን ገና ዩኒቨርሲቲ ግቢው ገና ሲገባ ጸጉሩን ማንጨባረርና እግዚአብሔር የለሽ አይነት አስተሳሰብ በቃ እውቀት ነው እሱ። እና አልፎ አልፎ በእንግሊዝኛ መናገር አይደል? እቺ ቋንቋ ቋንቋ መሆኗንም እንረሳታለን እና እንቀማጠላለን፣ መስመር እንስታለን። የብዙ ሰው ችግር ነው። ቀላል ነገር ይመስላል። ሰው የሚያየውን የሚሰማውን በጣም በጥንቃቄ መምረጥ አለበት። ዝም ብሎ የሆነ ቆሻሻ መድፊያ አይደለም። እጅግ የተከበረ ነው ማንነታችን። በጆሮአችን የሚገባው ውስጣችን ላይ የሚፈጥረውን ተጽዕኖ በጥንቃቄ ማየት አለብን። የስተት ትምህርቶችም ቢሆኑ ልክ ያልሆኑ ታሪኮችም ቢሆኑ አስተሳሰባችንን የተለያየ አይነት ቅርጽ የሚያስይዙ ማንነታችንን ሊያበላሹ የሚችሉ ነገሮች በሰው ጆሮ የሚገቡ ናቸው። ብዙዎቹ በሰው ዓይን የሚገቡ ናቸው። እነዚህን በጥንቃቄ ማየት ያስፈልጋል። እንደው ዝም ብሎ በቃ ምን ችግር አለው የሚሉ አሉ። ምንም ችግር የሌለባቸው እዚህም ይሰማሉ፣ እዛም ይሰማሉ፣ እዛም ይሰማሉ። ምንም ችግር የለባቸው። ጆቫን ቢያስተምር ችግር የለውም፣ Only Jesus ም ቢያስተምር ችግር የለውም። እና በጣም ብዙ ሰው ብዙ ነው የሚሰማው እና በብዙ በተለይ ያልበረታ በእግዚአብሔር እውነት ያላደገ መሰረታዊውን ነገር በስርዓት ያላወቀ ሰው ይነቀላል። የሚነቀለው በትምህርት ነው። ትምህርት በጣም አደገኛ ነገር ነው። ከሰይጣንም ይከፋል። ለምን ከሰይጣን እንደሚከፋ ታውቃላችሁ? አጋንንት በናዝሬቱ በኢየሱስ ስም በቅጽበት ይሰደዳሉ። ትምህርት ግን በትምህርት ነው የሚወጣው። ጊዜ ይፈልጋል። በትምህርት የተንጋደዱ ሰዎችን ማስተካከል የሰከንድ የደቂቃ ጊዜ አይደለም። በዛው መጠን የሆነ ትምህርት ያስፈልገዋል ሰው። ግድድ ያሉ ሰዎች በአንድ ሐሳብ እንዲህ የተጣመሙ ሰዎችን ለማቃናት ጊዜ ይወስዳል። ሰይጣንን በኢየሱስ ስም ውጣ ማለት በጣም ቀላል ነው። ሲጀመር የሚሰራው ጸጋው ስለሆነ። ምክንያቱም ከዚህ በፊት እንደተማርነው ጳውሎስ በሁለተኛ ቆሮንቶስ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ ይላል። ጠላት ትልቁን ስራ የሚሰራው አይምሮ ላይ ነው። በመሰረቱ መንፈሳዊው ጦርነት ያለው የት ነው? በሰው ሕሊና ውስጥ እኮ ነው። በሰው ሕሊና ውስጥ ነው። በጦር መሳሪያ አይደለም ከመናፍስት ጋር የምንዋጋው፣ በቢላ በቆንጨራም አይደለም፣ በሌላ ምንም አይነት ነገር አይደለም የምንዋጋው። መንፈሳዊ ነው ጦርነቱ። ጦር ሜዳውም ደግሞ እንዲህ መሬት ላይ አይደለም፣ ሌላ ቦታም አይደለም፣ የሰው ሐሳብ ውስጥ ነው። ሔዋንንም ሲነድፋት ሐሳቧን ነው ያበላሸው።
ጳውሎስም እሱን ነው በጥንቃቄ ሰው እንዲያስተውል የተናገረው። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ። ለጌታ ያለን ቅንነት የሚያበላሽ አጓጉል ታሪኮች የትውልድ ታሪክ ሆነው ግን እንዲሁ ከልብ የመነጩ የአሮጊቶችን ተረት የሚመስሉ ይለዋል። ከዚህ ከውስጥ የሚመነጭ እንደው ዝም ብሎ ታሪካዊ የሆነ ስር የሌለው ነገር፣ የተበላሻሸ ነገር በጣም አደገኛ ነው እና እዘዝ ነው የሚለው። ምን እንዲሆኑ? እንዳያደምጡ። እንዳትሰማ ማለት አሁን እንትን አይመስልም? በቃ አርፈሽ ተቀመጪ፣ ዝም ብለሽ ጆሮሽን ለሁሉ አትክፈቺ፣ አትክፈት፣ ዝም ብለህ ይሄንን ያንን አታግበስብስ፣ ተጠንቀቅ። እና በጣም ብዙ ሰው ይነደፋል። በተለይ ይሄ ዘመን በቅርብ አንድ ወንድም በአጓጉል ልምምድ ውስጥ ወድቆ ከግብረ ሰዶም ጋር በተያያዘ እስራት በጸሎት በጣም እንታገል ነበር፣ አጋንንትም ስለነበሩ እና እየጮሁ ይሄዳሉ፣ ተመልሰው ይመጣሉ። እየጮሁ ይሄዳሉ፣ ተመላላሽ ታካሚ የሆኑ መናፍስቱ እና በጣም ጊዜ በጣም እየተጫወቱበት ስልችት እስኪለኝ ድረስ በኋላ አንድ ቀን እስቲ ቁጭ በል አልኩትና እስኪ አውራልኝ አልኩት። እና ይሄ በ social media ው በጣም የተጠመደ ነው። በተለይ ደግሞ የዚህ የአይሁድ መምህራን ረበናት የሚያስተላልፉት በክርስቶስ ዙሪያ ክርስቶስን ከሰው አይምሮ ለማውጣት ይሄ አሉታዊ የሆነ የኢየሱስ ተቃዋሚ ሰዎች የሚያስተምሩት ትምህርት አለ እና ልጁ ቋንቋ በደንብ ይሰማል፣ ጥሩ ተምሯል። ግን በቃ እሱን ነው የሚጠጣው። እና መጨረሻ ላይ እስኪ ንገረኝ ማለት ምንድን ነው የምታየው? እኔ እንደውም የጠረጠርኩት ይሄ ፖርኖግራፊዎች ምናምን ነው ይመስለኝ፣ ብዙ ወጣት በእሱ ስለሚጠመድ እና ምናምን ስለው መናገር አልፈለገም። ብዙ ታከከና እንትናን ታውቀዋለህ አለኝ። ማን ነው? የሆነ ስም ጠራልኝ። አላውቀውም፣ ሰምቼ አላውቅም አልኩት። የራሳቸው እኮ ቻናል አላቸው እና ያው ረቢ ነው የአይሁድ አለኝ። ክርስቲያኖች ናቸው? አይ አይደሉም አለኝ። እና በጣም የሚገርመው ነገር ያው አጋንንትም ስላሉ ነው፣ በላዩ ላይ መናፍስትም ስላሉ ከዛ ትምህርት ጋር አጣብቀውታል። እና እዚህ ሰይጣን ውጣ ትውጣ እንላለን። እሱ የኢየሱስ ተቃዋሚ የሆኑ ሰዎችን ትምህርት ፍልስፍና ቤቱ እየገባ ማታ አልጋ ላይ እሱን ሲሰማ ያድራል። በጣም አደገኛ ነው ትምህርት፣ በጣም አደገኛ ነው ልክ ያልሆነ ነገር። በደንብ መጠንቀቅ ያስፈልጋል። ጆሮአችን እድል ስላለ ብቻ፣ ኢንተርኔት እንደ ልብ እጃችን ላይ ስላለ፣ ስልክ ስላለን፣ ማንም በሌለበት በግላችን መስማት ማዳመጥ ስለምንችል ብቻ ልባችንን አይምሯችንን ማጋለጥ ራስን ማስጣት ነው ለክፉ እና ማስጠንቀቂያም ጭምር ነው። እንዳያደምጡ፣ ይሄ ዝም ብሎ ዝባዝንኬ የሆነ የትውልድ ታሪክ ተረት እንዳያደምጡ ልታዛቸው ተውኩ። ያስፈልጋል። እንደዚህ አጉል ይሄ በቃ የሰለጠን መስሎን ብዙ ነገር ማየት አደጋ እንደሌለው አስበን ሳናስተውል ቀርተን እንደው ያገኘነውን እዛ እንደው ስንከፍት እንደው ፊት ለፊት ተደርድሮ ያየነውን ሁሉ እየከፈትን ጊዜ ብናባክን በህይወታችን እንቀልዳለን። መቼም እኛን ተረት ላይ ሸውደን እግዚአብሔር የረዳን ይመስለኛል አይደል? ከብዙ ተረት እንኳን ተረት ልክ ከሆነውም ታሪክ ያመለጥን ይመስለኛል። ይገባችኋል የምናገረው ነገር አይደል? ይመስለኛል። ዘፍጥረት በጣም ደስ ይላል። ዘጸአትም በጣም ደስ ይላል። ዘሁልቅም በጣም ደስ ይላል። ዘሌዋውያንም ደስ ይላል። ለትምህርታችን ከተጻፉ በጥላው አገልግሎት ውስጥ ከነበሩ መጽሐፍት መካከል ናቸው። የሚጠቅሙ ናቸው። ከሐዲስ ኪዳን ጋር አያይዘን እናጠናቸዋለን። የእነ አብርሃም ታሪክ በጣም መሳጭ ነው። ይህንንም እናውቃለን። ደስ ይላል። እነዚህ ታሪኮች እንኳ የበለጠ ደስ የሚሉት እነሱ ጥላ ሆነው አካሉን ሲያሳዩ ጌታ ኢየሱስ ሲታይ ነው። አይታችሁት ከሆነ እኔ እንጃ፣ እኔ ብዙ ዓመት እንደውም የብሉይ ኪዳን መጽሐፍትን ስሰብክ ነው የኖርኩት። ያው የእኛ ቤትም አስቸጋሪ ስለሆነ እንደምታውቁት ኢየሱስ ያለውን ሁሉ ያው መቀስ ይዘው ስለሚቀነጥሱ እና በጣም ብዙ ታሪካዊ ዳራ በቃ እንደዚህ እንደውም አንድ ሰው አንተ እንደ እንትን ነህ አለኝ። ማለት በቃ እንደ አውሮፕላን መንደርደሪያ ታበዛለህ፣ እንደ ሄሊኮፕተር ጉብ አትልም የሆነ ቦታ ላይ አለኝ። አንድ ጊዜ ገብቶት ነው፣ ልክ ነው፣ ተግባብተን ነው። ምክንያቱም ብዙ ሰው ስለማይረዳው በብዙ የብሉይ ኪዳን ታሪክ ምሳሌያዊ ነገሮች ከዛ ጥላውን አሳይቼ አሳይቼ አንዳንድ ጊዜ እንደውም አካሉ ጋር ሳልደርስ ይረፍድብኛል። እንደሱ አይነት ሰው ሆኜ ብዙ ጊዜ ተቸግሬ አውቃለሁ። በጣም በጣም የገረመኝ ነገር በእውነት ነው የምላችሁ፣ አሁን ባለኝ ልብ አስተምራለሁ፣ አነሳለሁ፣ ከብሉይ ኪዳን እጠቅሳለሁ። ግን በእውነት ውስጤ የሚርሰው የሚረሰርሰው ሐዲስ ኪዳን ላይ ሲሆን ይሰማኛል። ሲረጥብ ውስጤ ይሰማኛል።
በቃ ትርጉሙ የመንፈሳዊ ዓለም ጣዕሙ ለዛው ያለው ጌታ ኢየሱስ ጋር ነው። ያለሱ ምንም ትርጉም የለው። እንኳን ተረት፣ እንኳን ወሬ፣ እንኳን ይሄ ዝም ብሎ ልቅ የሆነ ዝባዝንኬ ነገር ይቅርና የተሰፈረው ለትምህርታችን የተጻፈው እንኳ ከዚህ በፊት ተምረናል። ሁለተኛ ቆሮንቶስን አንስተን ብሉይ ኪዳን ሲነበብ መጋረጃው በሕሊናቸው ላይ ይኖራል አለ። ምክንያቱም ብሉዩን ኪዳን ብሉይ ኪዳን ያደረገው ዘመን ሳይሆን ኢየሱስ ክርስቶስ ስለሆነ፣ ወደ ክርስቶስ ዘወር ባሉ ጊዜ ግን መጋረጃው ከሕሊናቸው ይወሰዳል ነው የሚለው። ስለዚህ የብሉይ ኪዳን ታሪክ በራሱ ባለበት ሁኔታ ሲተረክ በጤናማ አገልጋይ በደንብ በዓላማ ከሐዲስ ኪዳን ትምህርት ጋር ተዋስቶ በስነ ስርዓት ካልቀረበ እንኳን ሌላው ተረት ይቅርና ይሄ እጃችን ላይ ያለው እንኳ ጌታ ሊጋርድ ይችላል። ሲጀመር እኛ የሐዲስ ኪዳን ሰዎች ነን አይደለም? ብሉይ ኪዳን ቀጥታ በአድራሻ የተሰጣቸው ባለአደራዎቹ እነማን ናቸው? እስራኤል ዘሥጋ። መሐላ ከማን ጋር ነው ያደረገው? ከእስራኤል ዘሥጋ ጋር። ሲናይ ተራራ ስር የተደረገው ኪዳን እኮ ለሕዝቡ የተሰጠ ኪዳን፣ እግዚአብሔር አምላክ ይሁነን እኛም ሕዝብ እንሆናለን ላሉቱ የተሰጠ እንጂ ለኢትዮጵያ፣ ለሶማሌ፣ ለኬንያ የተሰጠ አይደለም። ቀጥታ የኪዳኑ ባለቤት እነሱ ናቸው። ቀጥታ የኛ በዚያ ትውልድ ውስጥ ያለፈው የአብርሃም ልጅ የሆነው ጌታ ኢየሱስ ነው። የአብርሃም በረከት በክርስቶስ ኢየሱስ ለአሕዛብ ሁሉ ሆኗል። ስለዚህ የኔና የእናንተ እሱ ነው። ግን ብሉይ ኪዳን ትንቢት ስለሆነ፣ ጥላ ስለሆነ ከአዲሱ ኪዳን ጋር አያይዘን እኛ እንጠቀምበታለን። ስለሚጠቅምም ተጽፏል። ከቅዱሳት መጻሕፍትም መሃል ነው። በዚህ መጠን ካልተረዳ ነው ግን ይሄንን ዓላማ ሊስት ይችላል። እንኳን ሌላው ይሄ እንኳ አንዳንዴ ከዚህ የተቀዱ ትምህርቶች ጭምር ጌታን ሊጋርዱ ስለሚችሉ፣ ስለዚህ ወገኖቼ መጨረሻ የሌለው የትውልዶች ታሪክ ይላል። እነዚህን እንዳያደምጡ ልታዛቸው በኤፌሶን ተውኩህ ነው የሚለው እና ለሁሉ ጆሮአችሁ አይከፈት። በዚሁ መጠን ስንማር እንደው ዝም ብሎ አይናችን የሚያየው እንደው ፊት ለፊት የመጣው ነገር ሁሉ አያዘን። መንፈሳዊ ነገራችን እንዳይበላሽ እንጠንቀቅ። ይሄ መቅደስ ነው፣ ይረክሳል። ይሄ መቅደስ የሚያቆሽሽ ነገር ይሆናል። ወደ ውስጣችን ቆሻሻ ነገር፣ ልክ ያልሆነ ነገር ሊገባ ይችላል። በምንሰማው ነገር ልንጠመድ እንችላለን። መጠንቀቅ አለብን። ምንም ለመስማት የፈጠንክ ለመናገር የዘገየ ሁን የሚለው እንደው ሳታላምጥ አትናገር። እንደው ለመናገር ከመንቀዥቀዥ ወይም ከመፍጠን ለማዳመጥ መፍጠን እሱ ይሻላል አይደል? እንደውም አንዳንድ ሰዎች እግዚአብሔር እኮ የሚገርም ነው፣ ጆሮን ሁለት ሲያደርግ አፍን አንድ አድርጎታል ይላሉ። እና ይሄም ደግሞ ይላሉ፣ ይሁን ጥሩ ጥሩ ምሳሌ ምንም ችግር የለውም። ይሄም ሌላ ተረት እንዳይሆን እንጂ። እና እዚህ ጋር ሁለት ጆሮ ሰጥቶናል። አዎ በደንብ ነው መረጃ የምንሰበስበው። ይሄ የኔ እንደውም ሳተላይት ነው፣ ከፍ ያለ ነው። ሁለት በሁለት ነው የምንሰማው፣ የምንናገረው እንደሱ። እና ያዕቆብ ላይ ከንግግር ጋር ተያይዞ የተነገረ ለመስማት የፈጠነ ለመናገር የሚለው አንደበት እሳት ከመሆኑ ጋራ ንግግር ከሚያደርሰው አደጋ ጋራ ተያይዞም የተገለጠ ነው። ልክ ነው። ሰው እንደው ዝም ብሎ ለማዳመጥ ጊዜ ነፍጎ በጣም ተናጋሪ ከመሆን እና በተፈጥሮ ስርዓት ውስጥ ሁለት ጆሮ አንድ አፍ ነው ያለን። አንዳንድ ሰዎች ግን የተገላቢጦሽ ይሆናሉ። ሁለት ምላስና አንድ ጆሮ፣ እንደውም ጆሮም የሌላቸው አሉ። የማይሰሙ ጨርሶ የሚያስወጡት እንጂ የሚያስገቡት የሌላቸው ሰዎች አሉ። እንደዚህ አይነት ሰዎች በስመ አብ እንዴት እንደሚያደክም ያደክማል በጣም። እና መስማት ጥሩ ነው፣ ግን መስማት ጥሩ ነው ማለት ደግሞ ሁሉንም ነገር ዝም ብሎ ማግበስበስ ልክ ነው ማለት አይደለም። እንድታዛቸው ተውኩህ በኤፌሶን ይላል። እንደነዚህ ያሉ ነገሮች ችግራቸው ምንድን ነው? አንደኛ ክርክርን ያመጣሉ። የሚዳኛቸው የጋራ የሆነ ሚዛን ስለሌለው ዝም ብሎ ተረት ስለሆነ ለክርክር እድል ይሰጣሉ፣ ለጭቅጭቅ ይዳርጋሉ። እንደዚህ አይነት ነገሮች በእምነት ላለ ለእግዚአብሔር መጋቢነትም አይጠቅሙም። ይሄ ዝም ብሎ አይነት ታሪክ በእምነት ላለ ሰው እግዚአብሔር በእነዚህ ሁሉ ነገሮች አይደለም የሚመግበን። እግዚአብሔር እኮ በቃሉ ነው የሚመግበን። በመሰረቱ በቃሉ በኩል በሕይወታችን ይሰራል እና ጤናማ የሆነ ሰው ከጤናማው ትምህርት፣ ተረት ካይደለው ትምህርት፣ ተፈትኖ እጃችን ላይ ካለው ትምህርትና ታሪክ ይማራል። እነዚህ ተረታ ተረት ጊዜ ማባከናቸው፣ ማለቂያ ስለሌላቸው ረጃጅሞች መሆናቸው፣ መቋጫ የሌላቸው መሆናቸው ብቻ ሳይሆን አንደኛ የልዩነት ምክንያት ይሆናሉ። በቅዱሳን መካከል በቤተ ክርስቲያን ውስጥ ሰዎች በተለያየ ነገር እንዲጋጩ፣ እንዲናከሱ፣ እንዲጨቃጨቁ ምክንያት ይሆናሉ። ከዛ ባሻገር ደግሞ በቃ በእምነት ላለ መጋቢነት አይጠቅሙም። በቃ ጥቅም የላቸውም፣ ለውስጣችን አይሆኑም ይላል። ስለዚህ ከጥቅም ጋር መያያዝ አለበት ማለት ነው። እና እምነታችንን በእግዚአብሔር ላይ ያለንን ነገር ጤናማውን ነገር ከማሳደግ ጋር መያያዝ አለባቸው ማለት ነው። እነዚህ የትውልድ ታሪኮች የተጠሉበት ምክንያት ጥቅም አልባ መሆናቸው። ጥቅም ደግሞ ሲባል ምን አይነት ጥቅም? በእምነት ላለ ለእግዚአብሔር መጋቢነት የሚሆን ጥቅም የላቸውም። ታስታውሳላችሁ፣ በዚህ በሁለተኛው መልእክቱ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ፣ ቁጥር 14 ላይ በመሰረቱ ጢሞቴዎስ ከአያቱ እና ከእናቱ የተማረው ትምህርት አለ። ቅዱሳት መጻሕፍትን የሚያውቅ ሰው ነው። ለዚህ እውቅና ይሰጣል እና እምነቱን ጭምር ያመሰግናል ጳውሎስ። ከዚህ በፊት መግቢያው ላይ ስላየን ወደኋላ አልመልሳችሁም። የሆነ ሆኖ ይሄንን ነገርም ከቁጥር 14 ጀምሮ ያሰምርበታል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር ይለዋል። ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍት ቅዱሳት መጻሕፍት ከሆኑ መለኪያቸው ምንድን ነው? ኢየሱስ ክርስቶስን ወይም ክርስቶስ ኢየሱስን በማመን ለመዳን የሚያስችል ጥበብ የሚሰጡ ናቸው። ክርስቶስ ኢየሱስን በማመን መዳን የሚያስችል ጥበብ የሚሰጡ ናቸው። እነዚህን አውቀሃል ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለ ምክር ደግሞ ይጠቅማል። እና ቅዱሳት መጽሐፍት ጥቅም አላቸው። ጥቅማቸው በዋናነት አንዱ ተሰምሯል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ይሰጣል። ስለዚህ የቀና ልብ፣ ጤናማ ሕይወት፣ ደግሞ ልክ ካልሆነ ነገር መገራት፣ መስተካከል፣ እነዚህ ሁሉ ነገሮች በቃሉ በኩል ሕያው በሆነው ቃል በኩል ወደኛ ሕይወት እንዲመጡ የእግዚአብሔር ፈቃድ ነው። እግዚአብሔር ሸለፈት የሚያስወግደው፣ የሚያጠራው፣ የሚቀድሰው በቃሉ በኩል ነው። እምነት የእግዚአብሔርን ቃል በመስማት እንደሆነ እንዲሁ መቀደስም ደግሞ በቃል ውስጥ ነው ያለው። ጌታ ኢየሱስ ክርስቶስ የሰጠኸኝን ቃልህን ሰጥቻቸዋለሁ ነው ያለው። ጌታ ሆይ፣ አባት ሆይ፣ ከቃልህ የተነሳ እነዚህ ንጹሐን ናቸው ነው ያለው። የእግዚአብሔር ቃል ይቀድሳል። ቃልህ እውነት ነው፣ በእውነትህም ቀድሳቸውም ብሏል። የእግዚአብሔር ቃል የሚቀድስ ነው። የእግዚአብሔር ቃል የሚያጠራ ነው። የእግዚአብሔር ቃል የሚያጸዳ ነው። ስለዚህ ሰው ሕይወቱን ለዚህ እውነት ባጋለጠበት መጠን የሚገረዝ፣ የሚወድቅ፣ የሚረታ ነገር ይኖረዋል። አለበለዛ ግን ሰው በምኞት ብቻ መንፈሳዊ አይሆንም። ይሄንን በደንብ ማስተዋል ያስፈልጋል። ስለዚህ እነዚህ ተራ ትምህርቶች ይሄን ውጤት አያመጡም። በዚህ ምክንያት ከነሱ ተጠበቅ፣ ከነሱ ተከልከል ሲለው እናያለን። የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። ከላይ ክርክር በመጽሐፍ ምክንያት ከመጣ፣ በተረት ምክንያት ከመጣ፣ ጭቅጭቅ ከመጣ ያ ጭቅጭቅ በጎ ሕሊናን የሚያሳጣ ነው የሚሆነው። በጎ ሕሊናን ማጣት ደግሞ ትልቅ ኪሳራ ነው። ፍቅር የሚባለውን ከመንፈሳዊ ሕይወት የሚያሳድድ ጤናማውን ነገር የሚጎዳ ነው የሚሆነው። የትእዛዝ ፍጻሜ ይለዋል። በመሰረቱ የብሉይ ኪዳንን ሕግ አስርቱን ትእዛዛት ጠቅለል ስናደርገው ሁለት ነገር ነው ያለው። አንደኛው በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ እግዚአብሔርን መውደድ ነው። ሁለተኛው ባልንጀራን እንደ ራስ መውደድ። ሮሜ ምዕራፍ 13 ከቁጥር 8 ጀምሮ እንደተጻፈው ሕግም ነቢያትም በዚህ ይጠቀለላሉ ነው የሚለው። በአጠቃላይ አስርቱን ትእዛዛት እንዲህ ጠቅለል አድርገን በእነዚህ ሁለት ነገሮች ማዕቀፍ ውስጥ ማየት እንችላለን። ልክ ነው። ሰው እግዚአብሔርን በፍጹም መውደድ አለበት። ለእግዚአብሔር ባለው ፍቅር መጠን ደግሞ ከሰው ጋር ያለው ነገር ጤናማ መሆን አለበት። ተጠቅሎ ይሄንን ነው የሚያሳየው። እነዚህ ትምህርቶች ግን ይሄንን ያበላሻሉ፣ ይሄንን ይጎዳሉ። አንደኛ ትምህርቶቹ ልዩ ትምህርት ከመሆናቸው የተነሳ ከእግዚአብሔር ጋር ያጣላሉ። ሌላኛው ጭቅጭቅና ክርክርን በቅዱሳን መካከል በቤተ ክርስቲያን መካከል ስለሚያኖሩ ወይም ስለሚያመጡ መለያየት የሚባል ፍቅርን የሚጎዳ አደገኛ ነገር ቤተ ክርስቲያን ውስጥ እንዲሆን ያደርጋል። ይሄ ትልቅ በሽታ ነው። ስለዚህ ነው ሐዋርያው እንድታዛቸው ተውኩ ሲል ምክንያቱ ምን እንደሆነም ጭምር በዝርዝር እያስረዳ ነው። የትእዛዝ ፍጻሜ ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። ፍቅር ብቻም ሳይሆን መውደድ ብቻም ሳይሆን ይሄ ፍቅር በጎ ሕሊና፣ ግብዝነት የሌለበት እምነት፣ ንጹህ ልብ የሚፈልግ ነው። እምነትና በጎ ሕሊና ይኑር ይለዋል ጳውሎስ ጢሞቴዎስን። ከበጎ ሕሊና የሚመነጭ ማለት እዚህ አይምሯችን ውስጥ ውስጣችን ውስጥ ልክ ያልሆነ ነገር ካለ፣ ቅንነት ከተበላሸ፣ በጎነት ከተበላሸ ሕሊናችን ነው የሚረክሰው፣ ውስጣችን ነው የሚረክሰው። ውስጥን አርክሰን ውጫችንን ብንቀድሰው፣ ሃይማኖታዊ በሆነ ስነ ስርዓት አሪፍ መስለን ብንታይ፣ ሰዎች ፊት ያለን ነገር ጥሩ መስሎ ቢታይ የቆሸሸው ውስጣችን። ጌታ ኢየሱስ ፈሪሳውያንን ሲወቅሳቸው የወጪቱን ውጭውን ታጠራላችሁ፣ ውስጡ ግን ቅሚያና ዝርፊያ ሞልቶበታል። እናንተ እንደውም የምትመስሉት ሰው ሳያውቅ የሚሄድበትን የተለሰነ መቃብር ነው የምትመስሉት። እና የተለሰነ መቃብር የፈለገው አይነት እብነበረድ እዛ ላይ ቢደረግበት፣ አሁን ዮሴፍ ያሉ መቃብሮች በተለይ ታዋቂ ሰዎች ያሉባቸው በፊት ለፊት በኩል በዚህ በዋናው በሳሪስ መንገድ በጣም እኮ ይጎበኛሉ እኮ፣ ምንም ከከተማችን እንደውም ያምራሉ። በጣም ደስ ደስ የሚሉ ቅርጻ ቅርጾች አሉ እና ደግሞ አሉ ታሪኮች የተጻፉ ምናምን እና በእብነ በረድ የተሰሩ በጣም የሚያማምሩ በጣም ቁልል ያሉ ከተማ የሚመስሉ ነገሮች አሉ። እና የተለሰነ በኖራ የተለሰነ ማለት ያው በጊዜው ሊገልጠው የሚችለው ይሄ ነው። በኖራ የተለሰነ ማለት በቃ በደንብ የተቀባ ግን ውስጡ ሬሳ ያለበት የማይመስል ማለት ነው። ሰው ሳያውቅ የሚሄድበትን መቃብር ትመስላላችሁ ማለት ደግሞ አንዳንድ ቦታ ሐውልት ማሰራት የማይችሉ ሰዎች ትንሽዬ ጉባ አድርገው አፈር ምናምን ይተውታል። አፈሩን በመረጋገጥ ብዛት ሜዳ ይሆናል። ቆፋሪ ቢኖርና ቢቆፈር ከታች አጽም አለ፣ ከታች የሰው ቅሪተ አካል አለ። ግን ከመንገድ ብዛት ከመሄጃ ብዛት ከመሄድ የተነሳ የእግር መንገድ ምልክት ይኖረውና ሰዎች በሬሳው ላይ በመቃብሩ ላይ ይሄዳሉ። እና ጻፎች ፈሪሳውያንን ጌታ እንደሱ ነው ያላቸው። ሰው ሳያውቅ የሚረማመድበትን መቃብር ትመስላላችሁ፣ በኖራ የተለሰነ መቃብርም ትመስላላችሁ። የወጪቱን ውጪውን ነው የምታጠሩት፣ ውስጣችሁ ግን ቅሚያ ክፋት ሞልቶበታል ሲላቸው እናያለን። ማቴዎስ 23 ላይ በዝርዝር ነው የሚወርድባቸው። እና ግመል የሚውጡ ትንኝ የሚያጠሩ ትልልቁን ነገር የሚያደርጉ በትንንሹ ነገር የሚኩነሰነሱ ናቸው። እንዳይረክሱ ጥረት የሚያደርጉ ሌብነትን የሚያህል ነገር ተሸክሞ ሰው ጨበጥኩ አልጨበጥኩ ብሎ እጃቸውን ሳይታጠቡ በሉ አልበሉ እያለ የሚጨቃጨቅ ምስኪን ያው ከዚህ ውጭ ሊሆን አይችልም። እና ሰው በጎ ነገር ከሌለ፣ ውስጡ ካልጠራ፣ ሕሊናው ካልጠራ፣ ውስጡ ካልጠራ የፈለገ ነገር ቢመጣ ያው ሰውን ማታለል ይቻላል እንጂ እግዚአብሔር እግዚአብሔር ነው። ስለዚህ የትእዛዝ ፍጻሜ ማለት ትምህርቱ፣ ወንጌሉ፣ ቅዱሳት መጽሐፍት ውስጥ ያሉት ምክሮች እንደው መጨረሻ ላይ ምን ውጤት ለማምጣት ነው በዚህ መጠን የሰፈሩት? ምንድን ነው የተፈለገው በትምህርቱ? በጎ ሕሊና፣ ግብዝነት የሌለበት እምነት፣ ንጹህ ማንነት እንዲኖረን ነው። ይሄን ውጤት ማምጣት ካልቻለ አንተ ንጹህ ነህ እያሉ የረከሱ ለመኖር ዋስትና አይደለም። ብዙ ነገራችን እንደሱ ነው እየሆነ ያለው። ስለ እግዚአብሔር ልዕልና እንዘምራለን፣ ንጽህና እንዘምራለን፣ መልካምነት እንዘምራለን፣ ስለ እግዚአብሔር ፍቅር እንዘምራለን፣ በክርስቶስ ስላደረገው ማዳን እንዘምራለን። በጣም ትልልቅ ደስ የሚሉ በሚገርሙ ግጥሞች የተዋቡ ዜማዎች አሉን አለን ምስጋና በጸሎትም ጊዜ እንዲሁም በቃ የተዥጎደጎዱ በቃል በቃ በጣም የተዋቡ ነገሮች አሉ። ጥሩ ነው። እሱም እግዚአብሔር ካልሰጠ አይሆንም፣ አይሆንም። ሰው እውቀት ስላለው ብቻ አያደርገው፣ መልካም ነው። ግን እንደዚህ አይነት በጎነት የጎደለው ከሆነ ግን ትርፍ የለው። ምክንያቱም እግዚአብሔር ይፈልገናል። ለዘላለም ነው የሚፈልገን። አብረነው እንድንሆን ነው የሚፈልገን።
ስለዚህ የትኛውም ትምህርት ይሄን ውጤት በእኛ ሕይወት ውስጥ እንዲያመጣ ይፈለጋል። የትኛውም ትምህርት፣ የትኛውም ትእዛዝ፣ የትኛውም ሕግ ንጹህ ልብ፣ ንጹህ ልብ። ልብ መቼም በውሃ አይታጠብም አይደል? በንጹህ ውሃ ልባችንን ተረጭተን ይላል ዕብራውያን 10 ላይ። ንጹህ ውሃ ያለው የእግዚአብሔርን ቃል ነው። ውስጥ ድረስ የሚዘልቅ የእግዚአብሔር ቃል ነው። ቀዝቃዛም ሙቅም መቼም ከላይ ነው የሚያልፈው አይደል? የምናውቀው ውሃ እንደ ልጅ እናውራና እና ውስጥን የሚያጠራ፣ ልብን የሚቀድስ፣ እዚህ ውስጥ ያለውን ጥቀርሻ የሚያወጣ፣ ውስጣችን ያለው ልክ ያልሆነ ነገር ጥብ አድርጎ ንጹህ የሚያደርግ ንጹህ ውሃ የእግዚአብሔር ቃል ነው። እግዚአብሔር በየዕለቱ ውሃ እየረጨን ነው። የሚሰማ ካለ፣ የሚረጥብ ካለ፣ እድል የሚሰጥ ካለ እግዚአብሔር ይሄን እያደረገ ነው። ይሄ ከሆነ ደግሞ ውጤት አለው። ውጤቱ ምንድን ነው የሚሆነው? ንጹህ ልብ ይኖረናል። ንጹህ ልብ። ጌታ ኢየሱስ ንጹህ ነው። እኔ ቅዱስ ነኝና በኑሯችሁ ቅዱሳን ሁኑ ብሎናል። እንድንጠራ ይፈልጋል። አንተ ጥሩ ነህ፣ አንተ ንጹህ ነህ እያሉ ቁሽሽሽ ብሎ እያደፈ እዚህ ውስጥ ክፋት፣ ተንኮል፣ አመፃ፣ ነውር፣ ዝሙት፣ ሌብነት እዚህ ውስጥ ተሸክሞ እግዚአብሔር ጻድቅ ነው ኃጢአተኛውን ብዙ ጊዜ ይሄ የጸጋ ትምህርት ብዙ ሰው መጽናኛ ነው ያደረገው። እግዚአብሔር በቃ ኃጢአተኛው እንደማይንቅ ዘምሮ ሲሄድ በቃ እግዚአብሔር ቸር መሆኑን ሰምቶ ሲሄድ ደስ ይለዋል። ግን እኮ ይሄ ቸር እኮ አብረነው እንድንኖር የሚፈልግ ነው። ልጁን እኮ የሰጠው አብረነው እንድንኖር ነው። ጌታ ኢየሱስ እኔ ባለሁበት እንድትኖሩ እመጣለሁ ነው ያለ። እንደ ዝም ብሎ ከእሱ ጋር አብሮ የሚቀጥል ያለ ይመስላችኋል? እየተጨመላለቁ መነጠቅስ ዝም ብሎ እግዚአብሔር ዝም ብሎ አግበስብሶ የሚወስድ ይመስላል? ማን ነው የሚነጠቀው? ማን ነው የሚወሰደው? የመነጠቅ ትምህርት ዝም ብሎ በቃ ኢየሱስ ጌታ ነው ላለ ሁሉ የሚሆን ይመስላችኋል? እንደሱ ነው የተማራችሁት? እንደሱ ነው የምንሰማው? አረ እንደሱ አይነት ዕቃቃ የለም። እንደሱ አይነት ቀልድ የለም። ጌታ ይመጣል። የሚወስዳት ሙሽራይቱን ነው። ሙሽራይቱ ምን እንድትሆን ነው ጌታ በቃሉ እየኳላት ያለው? ያለፊት መጨማደድ እንድትሆን፣ ንጽሕት እንድትሆን፣ እንድትቀደስ ነው። ጌታ ልጁን የከፈለው ለዚህ ነው። ስለዚህ ይሄ ዋጋ ንጹሕ ልብ በእኛ ሕይወት ውስጥ፣ በጎ ሕሊና፣ በጎ መልካም የሆነ ሕሊና። ይሄ ሕሊና የሚለው ቋንቋ የሞራል ክፍላችንን ነው የሚያሳየው። ከስነ ምግባር ጋር ይሄ ethics ከምንለው ነገር ጋር የተያያዘውን ማንነታችንን ነው የሚያሳየው። ብዙ ጊዜ ልክ ሳልሆን ስንቀር ዳኛ ይሆናል በእኛ ውስጥ። ይሄ ዳኛ በጌታ ላላመኑ፣ መንፈሳውያን ላልሆኑ፣ እንዲሁ ዝም ብለው ጤናማ ኑሮ ላላቸው ሰዎች ሰው በመሆናቸው ብቻ፣ ከእንስሳም ከአውሬም የተለዩ ሰው በመሆናቸው ብቻ እንኳ ያላቸው ነው። በመሰረቱ የሰው መንፈስ የእግዚአብሔር መንፈስ የተለያዩ ነገሮች ናቸው። ጳውሎስ በመንፈሴ የማገለግለው ሲል በራሴ መንፈስ ማለት ነው። ባለፈው ሮሜን ስንማር እንዳነሳ ነው የእግዚአብሔር መንፈስ ከኔ መንፈስ ጋር ወይም ከኛ መንፈስ ጋር ሆኖ ይመሰክርልናል። እዛ ሮሜ 8:15 ላይ ምን እንደሆነ፣ እኛ የእግዚአብሔር ልጆች እንደሆነ። ስለዚህ የእኛ መንፈስ፣ የእኛ ማንነት፣ ይሄ ፈቃዳችንን፣ ስሜታችንን፣ አእምሯችንን ማዕከል አድርጎ ይሄ ጤናማ ሕሊና፣ ጤናማ ነገር ያለውን ውሳጣዊ ማንነታችንን፣ መንፈሳዊ ማንነታችንን ነው የሚመለከተው። እና እግዚአብሔር ውስጣችንን ሊቀድስ፣ ውስጣችንን ሊያጠራ፣ ውስጣችንን ሊያነጻ እግዚአብሔር ልጁን ሰጥቷል። ኃጢአተኛውን የሚያድን ብቻ ሳይሆን፣ ኃጢአተኛውን የሚታደግ ብቻም ሳይሆን ከኃጢአትም የሚያድን ነው ጌታ ኢየሱስ። ኃጢአተኝነትንና ዓለማዊ ምኞትንም የሚያስክድ ነው ጌታ። ልክ ያልሆኑ ነገሮቻችንን ጭምር ከውስጣችን የሚቆርጥ፣ የሚጥል፣ የሚያስወግድም ነው ጌታ። ይሄ ጌታ ኃጢአተኝነትን፣ ዓለማዊ ምኞትን ጭምር ያስጥላል እንጂ ኃጢአተኛው ስለ እኔ ሞተ ጌታ እያለ ከነግባሶ ወደ እግዚአብሔር መንግሥት እንዲገባ የተከፈለ ዋጋ አይደለም። እንዲህ አይነት ዕቃቃ የለም። ጌታ ቀድሶ ነው የራሱ ያደረገን፣ አንጽቶ በደሙ። እና ሕይወትም የሚቀጥለው በዚህ መንገድ ነው። ይሄንን ማስተዋል ያስፈልጋል። በጎ ሕሊና፣ ግብዝነት የሌለበት እምነት፣ ግብዝነት የሌለበት እምነት ከራስ ስራ ጋራ፣ ከራስ ጽድቅ ጋራ በተያያዘ ራስን ከፍ የማድረግ፣ ይሄ ስለሆነ ነው ይሄ ከሚል ብቻ የራስን ጽድቅ ማዕከል ያደረገ ልብ ጋር ነው የሚገናኘው። መገበዝ ማለት ይህንን ነው የሚያሳየው። ለምሳሌ አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት።
አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት አለው። ያ የሚመካበት ማለት የሚገበዝበት ነው። እግዚአብሔር አንዳንዱ ሰው እኔ እኮ ድሮም ክፉ አይደለሁም እግዚአብሔር አልተወኝም ይላል። እግዚአብሔር ክፉንም አንስቶ አይተናል። እና እሷንማ ጌታ እንደው የሚያገኛት ይመስለኛል ይላሉ። እንደው ቅናት በጣም ጆሮዋ እንደው የዋህ ናት፣ እንደው እሷ የጌታ ብትሆን። ጌታ እኮ ልብ ያለውን ነፍሰ ገዳይም ገንዘብ ያደርጋል። ምክንያቱም እግዚአብሔር ካንተ የግል ማንነት ጋር አይደለም ጉዳዩ። ይችላል፣ የእሱ ጸጋ ይችላል። ኃጢአተኝነትን፣ ዓለማዊ ምኞትን ማስጣል ይችላል። እንደ ሳውል አይነቱን ጳውሎስ ማድረግ ይችላል። ብዙ ዘማ ተከትሎታል። ብዙ አመንዝራ ተከትሎታል። ብዙ ነፍሰ ገዳይ ተከትሎታል። ይሄ ጌታ ይሄን ማድረግ ይችላል። እኛ በራሳችን ደረጃ መድበን እከሌ ይድናል አይድንም ብለን ብዙ እንላለን። እግዚአብሔር ኃጢአተኞችን የሚያድን ጸጋ ነው ለሰው ልጅ የሰጠው። ስለዚህ በደንብ ማስተዋል ያለብን ነገር የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ነው ያዳነን። ስለዚህ እምነታችን ምንም ከምንቆጥረው ከራሳችን ስጋዊ ማንነት ጋር መያያዝ የለበትም። የምንመካው በምህረቱ፣ የምንመካው በጸጋው መሆን አለበት እና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው እና ግብዝነት ከሰው ጋር ባለ ግንኙነት ሲተያይ የእኛን ውለታ፣ የእኛን አስተዋጽኦ፣ ለሰው በምናደርገው ነገር ውስጥ ያለንን የተሻለ ቦታ ከመቁጠር ጋር ያልተያያዘ፣ ከእግዚአብሔር ጋር ስናያይዘው እግዚአብሔር እኛን ያየን በዚህ ነው የማንል፣ ለሰው ካለን ጤናማ ነገር ጋር ስናያይዘው ደግሞ ያደረግነውን ውለታ እየቆጠርን ራሳችንን ከፍ አድርገን የምናይበት ሳይሆን በተደረገልን መጠን የምንኖረው ኑሮ መሆኑ ተስተውሎ ግብዝነት የሌለበት እምነት የዚህ መልእክት ወይም በአጠቃላይ በቅዱሳት መጽሐፍት የተገለጠው የእግዚአብሔር ቃል በእኛ ሕይወት ሊያመጣው የሚፈልገው ውጤት ነው። ከነዚህ አንዳንዶች ስተው ከነዚህ አሁን ካነሳናቸው እውነቶች ስተው መስመር ለቀው የሚሉትን ወይንም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል ይላል። የሕግ መምህራን ከነዚህ ጉዳዮች ጋር ምንድን ነው የሚያያይዛቸው? እዚሁ እንደተገለጠው ንጹሕ ልብ፣ በጎ ሕሊና፣ ግብዝነት የሌለበትም እምነት፣ ግብዝነት ከሌለበት እምነትም የሚወጣ ፍቅር፣ እነዚህን በተመለከተ ይሄን ውጤት በሰው ሕይወት የሚያመጣው በእምነት ከሆነ መስማት የተቀበልነው የእግዚአብሔር ቃል የእግዚአብሔር ጸጋ መሆኑ ቀርቶ ሕግን ለመጠበቅ ከሚደረግ ትግል ጋር ሲያያዝ ከወንጌል እውነት ሰውን ያወጣዋል። አንዳንድ ጊዜ እኮ በስነ ስርዓትና በደንብ ሰዎችን መንፈሳዊ ለማድረግ እንታገላለን አይደል? ስርዓትና ደንብ አውጥተን በቃ ይሄ መሆን የለበትም፣ ያ መሆን ያለበት እንደዚህ መሆን አለበት፣ ለጸሎት ስርዓት፣ ለጾም ስርዓት ደግሞ ቦታ ምናምን ለይተን እንሰፍራለን። ይሄን ብታደርግ ያን ብታደርግ እንላለን። ታስታውሳላችሁ ጳውሎስ የገላትያ ምዕመናንን መንፈስ ቅዱስን የተቀበላችሁት ከእምነት በሆነ መስማት ነው ወይስ ሕግን በመፈጸም በሚገኝ ማንነት ነው መንፈስ ቅዱስን የተቀበላችሁት? እስኪ ይህን ንገሩኝ ይላል። መንፈስ ቅዱስ በሐዋርያት ላይ የወረደው ለምንድን ነው? በምን ምክንያት ነው የወረደው? የእግዚአብሔር መንፈስ በእኛ ሕይወት ውስጥ የሚሰራው በምን በኩል ነው? ይኸውላችሁ የእግዚአብሔር መንፈስ ጌታ ኢየሱስ ክርስቶስን አሜን ባልንበት ቅጽበት፣ እርሱን በታዘዝንበት ቅጽበት ክርስቶስ ባለበት የሚኖር የእግዚአብሔር መንፈስ ነው። ደጋግመን እንዳነሳ ነው የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እሱም የርስታችን መያዣ ነው። ቃሉን በሰሙና አሜን ባሉ ላይ እዛ ቆርኔሌዎስንና ቤተሰቦቹን ስንመለከት ወዲያው የእግዚአብሔር መንፈስ ወረደባቸው አይደል? ሐዋርያት ሥራ ምዕራፍ 10 ላይ እንደምናየው አሕዛብ መንፈስ ቅዱስን ወይም የመንፈስ ቅዱስን ስጦታ የተቀበሉት በምን አግባብ ነው? ሲገረዙ ነው? ወደ ቤተ ክርስቲያን ተቀላቅለው አንዳንድ ስርዓቶችን እንዲፈጽሙ ሲነገራቸው ነው? ምን ሲሆን ነው? እንደውም ጴጥሮስ ጭምር እግዚአብሔር ለኛ ያደረገውን እንዲህ ለነሱ ካደረገው እኔ ይሄን እከለክል ዘንድ እኔ ማን ነኝ እስኪል ድረስ የደነቀው ልክ አይሁድን በጎበኘበት አሕዛብን እግዚአብሔር መጎብኘቱን በመንፈስ ቅዱስ መውረድ፣ በልሳን በመናገራቸው፣ መንፈስ ቅዱስ ከወረደበት ቅጽበት ጀምሮ በእነሱ መካከል በሚያየው ነገር እግዚአብሔር ልክ ለእኛ እንዳደረገው አሕዛብን ጭምር በመቀበል እንደዚህ ያደረገ ብሎ ሲናገር ነው ያለ። ተገርሞ ጴጥሮስ ጭምር፣ ያው ትንሽ ጴጥሮስ ግብዝ ነገር ነው፣ አይሁዳዊነቱ የሚስበው ነው። ያውም እንደ ጳውሎስ እኮ አይደለም፣ በትምህርት እኮ እንደ ጳውሎስ አይደለም፣ አሳ አጥማጅ ነው፣ ያልተማረ እኮ ሰው ነው። አንዳንድ ጊዜ ይሄ የለብለብ እውቀት አስቸጋሪ አይደል? ነው እኮ። ትንሽ እውቀት ምናምን ሲሉ ሰምታችሁ ታውቃላችሁ አይደል? አዎ። እና የለብለብ ነገር ጴጥሮስ አሳ አጥማጅ ነው። ብዙውን ጊዜ ይቅርታ አድርጉልኝ፣ የዘለፍኩት አይደለም፣ ከኪሴም አውጥቼ አይደለም። እዛ ሐዋርያት ሥራ ምዕራፍ 4:13 ላይ መጽሐፍትን የማያውቁና ያልተማሩ መሆናቸውን አይተው አደነቁ፣ ይሄን ሁሉ ጥበብ ከወዴት አመጡት አሉ ይላል። ጴጥሮስና ዮሐንስ ናቸው እዛ ላይ ያልተማሩ የተባሉት። ልክ ናቸው፣ አሳ አጥማጆች ናቸው። እንደ ጳውሎስ ገማልያል እግር ስር ተቀምጠው የተማሩ አይደሉም። ረጅም የትምህርት ታሪክ የላቸውም። ብዙ የብሉይ ኪዳን ነገር የላቸውም። ግን ጴጥሮስ ግብዝ ነበር። ጳውሎስ እስኪነቅፈው ድረስ ከበርናባስ ጋር እዛ ገላትያ ላይ እንደምንመለከተው ከአይሁድ ወገን የሆኑ ሰዎች ሲመጡ ከአሕዛብ ጋር እንጀራ ሲበላ ቆይቶ ሰብሰብ አለ እና ሊኩነሰነስ ሞከረ፣ አይሁድ እንዳይታዘቡት። እንዴ እንዲህ አይነት ግብዝነት ከምንድን ነው የመነጨው? ያው ጴጥሮስ እንደሱ አይነት ሰው ነበር። ለማንኛውም ይበቃኛል፣ ይሄን ያህል ካልኩ ጴጥሮስን በተመለከተ ሰዓቴን አይቼ ነው እና ይበቃኛል። የሆነ ሆኖ የሚገርመው ነገር ጳውሎስ ከዛ የተሻለ እውነት ግንዛቤ አለው። ግን በሕግ እንዳልዳነ በደንብ ስለገባው፣ የእግዚአብሔር ጸጋ ያገኘው በክርስቶስ እንደሆነ በደንብ ስለገባው፣ በዛ የዳከረበት ሕይወት አሁን ያለው ሕይወት እንዳልተገኘ በደንብ ስለሚያውቅ ከጴጥሮስ ይልቅ በሕግ የሚገኘውን በሕግ ምክንያት ማነው ከሕግ ጋር ተያይዞ ሰው እናገኛለን ብሎ የሚታገልበትን ነገርና ከእምነት በሆነ መስማት የእግዚአብሔር የሆኑቱ ያገኙትን ነገር በአስገራሚ ንጽጽር ማሳየት የቻለ የእግዚአብሔር ሰው ነው። አሁንም በስነ ስርዓት ሕግን በመጠበቅ የተለያዩ ነገሮችን በማድረግ ከእምነት በሆነ መስማት ኃጢአተኝነትንና ዓለማዊ ምኞትን በሚያስክደው ጸጋ በራሱ በእግዚአብሔር አሰራር የሚኖር ኑሮ መሆኑ ተዘንግቶ የሕግ አስተማሪዎች ለመሆን የሚፈልጉ ሰዎች እነዚህን ነገሮች በተመለከተ ስተዋል። ወልድ ፍጡር ነው ብለዋል አይደለም የሚለው። ሌላ ከባድ የሆኑ የትምህርት ስህተቶች ውስጥ ገብተዋል አይደለም የሚለን እዚህ ቦታ ላይ። ግን የሚገርመው ነገር በጎ ሕሊናንም በተመለከተ፣ እምነትንም በተመለከተ፣ ግብዝነት የሌለበትን ፍቅርም በተመለከተ የሚያስተምሩት ትምህርት ከሕግ ጋር ስለሚያያዝ ስህተት አለበት። ቀላል አይደለም። ሰው ሕግን በመጠበቅ ይቀደሳል ብሎ መናገር በሌላ ቋንቋ የጌታን ደም ከንቱ ማድረግ ነው። ጳውሎስ መዳን በስራ ከሆነ እንኪያስ ክርስቶስ ለከንቱ ሞተ አይደለም ያለው ገላትያ 2 ላይ? ክርስቶስ ለምን ሞተ? ክርስቶስ ትንሽ ይመስላል። በጎ ሕሊና ያለ ኢየሱስ ክርስቶስ ሕግን በመጠበቅ የብሉይ ኪዳን ስርዓትን በመጠበቅ ይገኛል ብሎ ማስተማር የእግዚአብሔርን ጸጋ መጣል ነው። ክርስቶስ አያስፈልገኝም ማለት ነው። የሚፈለገው በጎነት ከሆነ፣ የሚፈለገው ፍቅር ከሆነ፣ በቃ እንደ ሕጉ በመኖር ያለ ክርስቶስ ይሄንን አመጣለሁ ብሎ ማሰብ ከሕግ ትምህርት ማነው ከጸጋው ትምህርት ወጥቶ ስለ ሕግ ለየት ያሉ ነገሮችን ማምጣት ይሄ ስህተት ነው በራሱ። እግዚአብሔርን ልጅ በተመለከተ ያሉ የስህተት ትምህርቶች፣ ይሄ dogmatic የምንላቸው ወይም doctrinal ብለን የምንጠራቸው ትምህርቶች እነሱ ብቻ አይደሉም ስህተቶች። በጌታ ማንነት፣ በእርሱ ችሮታ፣ በእርሱ ጸጋ የተሰጠውን ከግል ትግል ጋር ስናያይዘው በሌላ ቋንቋ ክርስቶስን የማኮሰስ፣ ወደ ጎን የማድረግ አደጋ ውስጥ እንገባለን። ለምንድን ነው አሁን በኖርንበት ባህል ውስጥ ኢየሱስ ክርስቶስ ቦታ ያጣው? ለምንድን ነው? ለምን ይመስላችኋል? አይታመንም? ጌታ እንደሆነ አይታመንም? የኖርንበት ህይወት ውስጥ የለም? ኢየሱስ ጌታ አይደለም? አይደለም ወይ? እኔ አሁን አልተማርኩትም። ኢየሱስ ጌታ እንደሆነ የተማርኩት እዛው ነው። ይሄ እውነት ነው። አሁን ያለኝ ይሄ ከዶግማ ጋር የተያያዘ፣ ከ doctrine ጋር የተያያዘ ትምህርቶች እኔ አሁን ያገኘሁት አይደለም። ከሰንበት ትምህርት ቤት ጀምሮ እስከ ቴዎሎጂ ኮሌጅ እዛው እዛው ቤት ውስጥ የለመድኩት ነው። እዛው የተማርኩት ነው። ምንም ችግር አልነበረበትም። ትምህርቱ ጥርት ያለ። ግን ይገርማል። ብዙዎች በጣም ዶግማ ነው ከሚባለው ነገር ጋር ተጠንቅቀው፣ ሌላው ቀርቶ ኢየሱስ ፍጹም ሰው ፍጹም አምላክ ማለትና ፍጹም ሰውና ፍጹም አምላክ ማለት አሁን ይሄን ትለዩታላችሁ እናንተ? ይገባችኋል? ይሄ ኢየሱስ ፍጹም ሰውና ፍጹም አምላክ ብትል አደገኛ ነው፣ ያስወግዛል። ፍጹም ሰው ፍጹም አምላክ። አሁን ና የምትለው ፊደል መሀል ላይ ችግር የምትፈጥር ይመስላችኋል? ችግር ይፈጥራል፣ ይፈጥራል። ከዶግማ አኳያ ከትምህርት አኳያ ይፈጥራል። ምንም ልዩ ልክ እንዲህ አይነት ነገር ስንጠነቀቅ ይኸውላችሁ የጌታን ደም ከንቱ የሚያደርግ፣ የመስቀሉን ስራ ከንቱ የሚያደርግ፣ እኛ ዶግማ ላይ ነና የሚስጥራት ትምህርት እንዳይፋለሱ ነው ጥረት የምናደርገው እና በደንብ እኛ በተኛንበት ዘርቷል፣ ወይም የተኙ በተኙበት ዘርቷል። እና መጽደቅንም በተመለከተ ሌላ የጽድቅ መንገድ፣ ቅድስናንም በተመለከተ ሌላ የቅድስና ትምህርት፣ መለወጥንም በተመለከተ ሌላ የመለወጥ ትምህርት፣ ሌሎች ትምህርቶችን ጠላት ዘርቶት በጣም ብዙ ሰው በሌላ ሕግን በመፈጸም የሚገኝ ትግል ተክቶት የጸጋውን ወንጌል ይኸው ዶግማ ሳንስት በዚህ ጉዳይ ተጣላን። ዋና የሚባለው ነገር ሳያጣላን ዝም ብሎ የሚታየው ነገር ዝም ብሎ እንዳልሆነ የሚያሳየው አሁን የታየው ውጤት ነው። ቀላል አይደለም ይሄ ነገር። በጎ ሕሊናም ግብዝነት የሌለበት ፍቅር፣ ንጹሕ ልብ፣ እነዚህ ሁሉ ነገሮች ከጌታ ከኢየሱስ ክርስቶስ ጋር ካልተያያዙ ሌላ ነው መልእክታቸው። ስለዚህ ልዩ ትምህርት ጌታ ኢየሱስ ክርስቶስ ሁሉንም ነው በእኛ ሕይወት ሁሉንም ነው እና በሚያስፈልገን ጊዜ የሚረዳንን ጸጋ የምናገኘው ከጸጋው ዙፋን በታች ዝቅ ብለን ነው። ከእሱ ጋር ነው የሚገናኘው። ቅድስና ከእሱ ጋር ነው የሚገናኘው። መለወጥ ከእሱ ጋር ነው የሚገናኘው። ሁሉን ተቀብለን ነው። እንዳልተቀበልን የምንመካበት ምንም ነገር የለን። ሁሉን ተቀብለን ነው። ይሄንን መስመር የሳተ ስህተት የማይመስል ግን ስህተት የሆነ አደገኛ ነገር እንዳይኖር ልታዛቸው። ምክንያቱም በትምህርቱ ከእነዚህ አንዳንዶች ስተው የሚሉትን ወይንም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። የሕግ ጠበቆች፣ የሕግ አስተማሪዎች በዚህ ከንቱ ንግግራቸው ምክንያት ስተዋል ነው የሚለው። ፈቀቅ ብለዋል፣ ፈቀቅ ብለዋል። እና ሕግ ችግር ነው በራሱ አይመስለኝም። ግን ሕግ ችግር የሆነባቸው ሁኔታዎች አሉ። ይሄንን ቁጥር 7 ላይ ያለውን ነው ቀጣዩ አንቀጽ ላይ የሚያብራራው። ሕግ ለምን ተሰጠ? ሕግ ቢሰራበት እኮ መልካም ነው። መልካም እንደሆነ እናውቃለን። ሕግ ችግር ነው የተባለው ሕጉ ችግር ስላለበት ሳይሆን ሰው ሕግን በመፈጸም መዳን ስለማይችል ነው። የሕጉ ችግር የሰው አቅም ነው እንጂ ሕጉ አይደለም። እና የሕግ መምህራን የሆኑቱ ታዲያ ችግራቸው ምንድን ነው? ለምንድነው ፈቀቅ ያሉት? ከዚህ ያብራራል፣ እናየዋለን። የጌታ ጸጋና ምሕረት ይብዛላችሁ ይብዛልን።